ጨዋታው ይሄዳሉ። ቢትልማንም ለጓደኞቹ ደውሎ ጫማውን ይዞት እንደሄደ ይነግራቸዋል። እነሱም ያስቆሙታል። ነገር ግን ልጆቹ ጫማውን ወስደውት ለኬልቨን ሰጥቶት ወደ ጨዋታው እንዲገባ ያደርጉታል። በ scooter ኡ መጥቶ ይጥለውና ወደ ጨዋታው ይገባል። እዛ ሲደርስም እንኳን ወደ ፊልም 360 የፊልም ቻናል በሰላም መጡ። ዛሬም ለእናንተ አሪፍ ነው ያለውን ፊልም ይዘንላችሁ መጥተናል። ዛሬ ያዝንላችሁ ፊልምም Like Mike ሲሆን ፊልሙ የተሰራውም በ2002 ነው። ፊልሙን እስከ መጨረሻ ማየት አይርሱ። ቻናላችንም subscribe ያድርጉ። ፊልሙ ሲጀምር ኬልቨን የሚባል ታዳጊ ከሁለት ጓደኞቹ መርፍና ሬጅ ቼስተርፊልድ ይኖሩ ነበር። ሶስቱም basketball ይወዱ ነበር። በመሀል እየተጫወቱም በኦክስ የሚመራ group መጥተው ጨዋታቸውን ያቋርጧቸዋል። እሱም ኬልቨን እና እሱ basketball ተጫውተው ከተሸነፈ ልብሱን እንደሚወስድበት ይነግረዋል። የኬልቨን ጓደኞችም ችላ እንዲለው ይነግሩት ጀመር። ኬልቨንም ጨዋታውን እንዲያደርጉ ይፈቅዳል። ጨዋታው ሲጀመርም ኬልቨን ቁመቱ በማነሱ ምክንያት ጨዋታውን ይሸነፋል። በዛው ቀንም እንደተስማሙት ልብሱን ይሰጠዋል። ልጁም ለማናደድ ልብሱን ፊት ለፊቱ ይቀደዋል። ከዛም የቼስተርፊልድ ዳይሬክተር ቢትልማን ገንዘብ እንዲያገኙ እና ኬልቨንን የጨዋታው ጊዜ ከረሜላ መሸጥ እንዳለባቸው ይነግራቸዋል። በዛው ቀንም የሎስ አንጀለስ ጨዋታ ላይ ውጭ ሆነው ከረሜላ ይሸጡ ጀመር። ጨዋታው ሲያልቅም ኬልቨን የናይትስ አሰልጣኝ ዋገር ወደ መኪና እየገባ ያየዋል። ኬልቨንም ሄዶ ከረሜላ እንዲገዙ ይጠይቀው ጀመር። ዋገርም ለእርዳታ መስሎት $20 ይሰጠዋል። ኬልቨንም ለእርዳታ እንዳልሆነ ይነግረዋል። ዋገርም በልጁ ግልጽነት ተገርሞ የአራት ጨዋታ ትኬት ይሰጠዋል። ኬልቨንም በደስታ ስለ ትኬቱ ለመናገር ወደ መርፍ ይሄዳል። በቀጣይ ቀንም ብዙ የተጋቡ ሰዎች ወደ ቼስተርፊልድ መጥተው ለማደጎ የሚፈልጉትን ልጅ ይመርጡ ጀመር። ከዛም ኬልቨን ተስፋ እንዳለው ያስባል። ነገር ግን ሰዎቹ የሚፈልጉት ትንንሽ ልጆችን ነበር። ትንሽ እንደቆየም ከ thrift መደብር በልገሳ የመጣውን ካርቶን እናያለን። ኬልቨንም ቶሎ ብሎ ጫማውን ያነሳውና ይሞክረዋል። ከዛም ኬልቨን ለመነኩሴዋ ስለ ጫማው ይጠይቃታል። እሷም የታዋቂው basketball ተጫዋች እንደሆነ ትነግረዋለች። እሱም ጫማውን ሲያጣራ የማይክል ቢ ጆርዳን እንደሆነ ያያል። በዚህም ጊዜ ኦክስ ይቀናና ኬልቨንን ጫማውን ቀምቶት ወደ ላይ ሲወረውረው ጫማው የኤሌክትሪክ ገመድ ላይ ይሰቀላል። በዛው ምሽትም ሁሉም ተኝተው ኬልቨን መርፍን ቀስቅሶት ጫማውን እንዲያመጡ ይነግረዋል። ውጭ ከወጡም በኋላ ኬልቨን ወደ ዛፍ መውጫ መንገድ ያገኛል። ለማውረድም እየጣረ መብረቅ ኤሌክትሪኩን መቶት ኬልቨን ጫማውን እንደያዘ ወደ መሬት ይወድቃል። በሚገርም ሁኔታም ኬልቨን አልተጎዳም ነበር። ጫማውንም ሲያየው ከኤሌክትሪክ ጋር የተገናኘ ይመስል ነበር። በቀጣይ ቀንም ከረሜላ ለመሸጥ ወደ ጨዋታ ቦታ ሄደው ዋገር እንዳላቸው ለኬልቨን መርፍና ሬጅ የጨዋታውን ትኬት ገዝተው እየሄዱ ኦክስና የእሱ ጓደኞች አይተዋቸው ይቀናሉ። እሱም በእርዳታው ገንዘብ ትኬት እንደገዙ ለቢትልማን እንደሚናገር ይነግረዋል። ኬልቨንም ችግር ላለመፍጠር ብሎ አራተኛውን ትኬት ሰጥቷቸው አብረው ያሉ። የጨዋታው አጋማሽ ላይም የ group አምበል የሆነው ትሬሲ እና አንደኛው አሰልጣኝ በግማሽ ሰዓታቸው ተመልካች ወደ ሜዳው መጥቶ ከትሬሲ ጋር እንደሚጫወት እንደሚያደርጉ ይናገራል። በድንገትም የኬልቨን ቁጥር ይወጣል። ኦክስም ይህን ሲያቅ ሊቀድበት ይጥራል። ኬልቨንም ሸውዶት ወደ ሜዳው ይገባል። ትሬሲም ሕፃን ልጅ ስለሆነ ብዙም አልጨነቅም ነበር። ከዛም ለተመልካቹ ሲል ኬልቨን ትንሽ ነጥብ እንዲያስቆጥር ካደረገ በኋላ አሁን ግን እሱ ካላስቆጠረ በተመልካቾች ይሳቅበታል። ትሬሲ ምንም ያህል ቢሞክር ኬልቨንን ማስቆም አልቻለም። ኬልቨንም ካለበት ተነስቶ ነጥብ ያስቆጥራል። የዚህን ጊዜም ሁሉም ተመልካች ይገረማል። ከዛም ተነስተው ያጨበጭቡለታል። በቀጣይ ቀንም የናይትስ አሰልጣኝ ቢትልማንን ሊያናግሩት ይሄዳሉ። እነሱም ኬልቨን ለአንድ ቀን ሲጫወት ማየት እንደሚፈልጉ ይነግሩታል። እሱም መጀመሪያ እምቢ ካላቸው በኋላ ገንዘብ ሊሰጡት እንደሆነ ሲያውቅ ይፈቅድላቸዋል። የኬልቨን ጓደኞችም በጣም ተደስተው ነበር። ነገር ግን ኦክስ በተቃራኒው ነበር። ኬልቨንም እንደዚህ እንዲጫወት ያደረገው ጫማው እንደሆነና ለማንም ሰው መናገር እንደሌለባቸው ይነግራቸዋል። ነገር ግን ኦክስ ሲያወሩ ሰምቷቸው ነበር። በዛው ቀንም ኬልቨን ወደ ናይትስ ቡድን መቀየሪያ ክፍል ይገባል። ከገባም በኋላ ተጫዋቾቹ ትሬሲ ላይ mood ይዙበት ጀመር። ከዛ ለኬልቨንም ማሊያና ጫማ ይሰጠዋል። ኬልቨን ግን የራሱ ጫማ መጠቀም እንደሚፈልግ ይነግረዋል። አሰልጣኙ ግን ግድ አልሰጠውም ነበር። ወደ ሜዳ ሲገቡ የኬልቨን እውቅና ጨምሮ ነበር። እሱም እስከ ግማሽ ጨዋታ ሳይገባ ይቀራል። ነገር ግን ቡድኑ እየተመራ መሆኑን ሲያውቅ ለአሰልጣኙ እንዲጫወት እድል እንዲሰጠው ይጠይቀዋል። አሰልጣኙም ይፈቅድለታል። ነገር ግን ኬልቨን የራሱን ጫማ ስላላረገ መፍራት ይጀምራል። በመሀልም አስፈቅዶ ወደ መቀየሪያ ክፍል ገብቶ ጫማውን አድርጎ ይወጣል። የዚህን ጊዜ ቡድኑ እንዲያስቆጥር እና እንዲያሸንፍ ያደርጋል። በዛው ቀንም ኬልቨን ዙሩ እስኪያልቅ ድረስ ኮንትራት እንደተፈራረመ እናያለን። ኬልቨንም ከቼስተርፊልድ ሊወጣ እየተዘጋጀ እናየዋለን። ከዛም ቢትልማን መጥቶ በገንዘብ በኩል ያለውን ነገር እንደሚሸፍንለት ይነግረዋል። ከዛም አሁን ማደጎ የሚፈልጉት ሰው ከመጣ እሱም ብሎ ሳይሆን ገንዘቡን ብሎ ስለሚሆን እንዲጠነቀቅ ይነግረዋል። Plane ውስጥም እያሉ ትሬሲ እና ኬልቨን አንድ አይነት ክፍል ይሰጣቸዋል። ኬልቨንም ከታዋቂ basketball ተጫዋች ጋር አብሮ ስለሆነ ደስ እንዳለው እናያለን። ነገር ግን ትሬሲ ምቾት አልሰማውም ነበር። በዛው ምሽትም ትሬሲ ከሴት ጋር ቀጠሮ ስለነበረው ለኬልቨን የሚፈልገው ነገር ካለ እንዲህ ማግኘት እንዳለበት አሳይቶት ይወጣል። ኬልቨንም ይህን አጋጣሚ መጠቀም ይጀምራል። ትሬሲም ከፍቅረኛው ጋር ቤቱ ሲመለስ ያልተጨረሰ ምግብ መሬት ላይ አለ። ትሬሲም ከፍቅረኛው ጋር ማሳለፍ ፈልጎ እንደነበር እና አሁን ግን ኬልቨንን መንከባከብ ይጀምራሉ። ኬልቨንም ሲተኛ ትሬሲ በኬልቨን ማንኮራፋት ምክንያት እንቅልፍ ሳይወስደው ይቀራል። በቀጣይ ቀንም ወሳኝ ጨዋታ ሊያደርጉ እየተዘጋጁ እናያቸዋለን። ነገር ግን ትሬሲ ደክሞት ነበር። ኬልቨንም ባለማወቅ ለአሰልጣኙ ማታ ቶሎ እንዳልተኙ ይነግረዋል።
አሰልጣኙም ለትሬሲ ከዚህ በኋላ እንዳይደግመው ይነግረዋል። በዚያው ጨዋታ ላይም ኬልቨን ብዙ ጎሎች ያስቆጥርላቸዋል። ተጋጣሚዎቹም በብቃቱ እንደተገረሙ ይናገራሉ። Press conference ላይም ሄዶ ብዙ ገንዘብ ሰርቶ ይመጣል። በገንዘቡም ለቼስተርፊልድ ልጆች ስጦታ ይገዛላቸዋል። የ NBA dunk ም ዋንጫ ይበላል። እናም ችሎታ ያለው ታዳጊ የ basketball ተጫዋች ይባላል። በአንድ ምሽትም ለመርፍ በአዲስ ህይወቱ ላይ ያጋጠሙን ነገሮች እየነገረው ኦክስን በመቅናት ጫማውን ሊወስድበት ይታገለዋል። በመሀልም ቤትልማን መጥቶ ኦክስን ካልቨንን እንዳይነካው ይነግረዋል። ምክንያቱም እሱ ገንዘብ ስለሚያገኝ ነበር። በቀጣይም ሙሉ ቡድኑ ሆቴል እያሉ ትሬሲ ወደ ፋርማሲ ሄዶ የእንቅልፍ መድኃኒትና የአለርጂ መድኃኒት ይገዛል። ምክንያቱም ጠዋት ጨዋታ ስላለባቸው ማታ እረፍት እንዲወስድ ብሎ ነበር። ከዛም ኬልቨን ከኋላ መቀመጫ ወጥቶ አብሮት ይሆናል። ይህም ትሬሲን ያበሳጨዋል። እየሄዱም እንዳለ ኬልቨን ስለ ቤተሰቦቹ ይጠይቀዋል። ትሬሲም የማያናግረው አባት እንዳለ ይነግረዋል። ኬልቨንም አሪፍ ቤተሰብ ለማግኘት የተቻለውን ነገር እንደሚያደርግ ይነግረዋል። ትሬሲም ስለ ቤተሰቦቹ ማውራት እንደማይፈልግ ይነግረዋል። ፋርማሲም ሄዶ የሰጠችውን በትኩረት ባለማየቱ ምክንያት አለርጂ መስሎት የእንቅልፍ መድኃኒት ይወስዳል። በዚህ ምክንያትም ትሬሲ መኪናውን ሳያስነሳ ይተኛል። ኬልቨንም ሆቴል ካልገቡ ትሬሲ አሰልጣኙን ስለሚያባርረው ብሎ ራሱ ወደ ሆቴል ይነዳዋል። መኪናውንም ሆቴል ያደርሰዋል። ሲመጣም ብዙ ነገሮችን ሰባብሮ ነበር። በቀጣይ ቀንም ኬልቨን በዚህ እድሜው መኪና በመንዳቱ ምክንያት ጨዋታውን እንደማይጫወት ይነግረዋል። ትሬሲም በሱ ምክንያት ኬልቨን ስለተቀጣ ያዝናል። በዛው ምሽትም ትሬሲ ስላደረገለት ነገር ያመሰግነው ጀመር። አብረውም መቀራረብ ይጀምራሉ። ኬልቨንም ወደ ቼስተርፊልድ ሲመለስ ቢትልማን ለማደጎ እንዳይሰጠው ፈልጎ መጥፎ ጸባይ ያላቸውን ይልክበታል። ኬልቨንም እነሱን ባለመውደዱ ምክንያት ለትንሽ ጊዜ ቼስተርፊልድ ለመቆየት ያስባል። በዛው ሳምንትም ኬልቨን ወደ ትሬሲ ቤት ይሄዳል። እዛም እያለ በቤቱ ትልቀት መገረም ይጀምራል። ትሬሲም እዛ ለምን እንዳለው ይጠይቀዋል። ኬልቨንም ስለ መርፍ ቤተሰብ ባለማግኘቱ እንዳዘነ እሱም የጂኦሜትሪ ፈተና እንዳለበት ይነግረዋል። ትሬሲም መርፍ እንዲመጣ ይነግረዋል። እስኪመጣም ጂኦሜትሪ በአዝናኝ መልኩ ያስረዳው ጀመር። በመሀልም በቀላሉ መጫወት ይጀምራሉ። መርፍም ይቀላቀላቸውና አብሮ አሪፍ ጊዜ ያሳልፋሉ። በቀጣይ ቀንም ኬልቨንና ጓደኞቹ ሆነው ቤተሰብ ማግኘት ከባድ እንደሆነ እና ስለ ትሬሲ ቤተሰብ ታሪክ ይነግራቸዋል። እነሱም እንዲያስማማቸው ይነግሩት ጀመር። በቀጣይ ቀንም ኬልቨን የትሬሲን አባት አግኝቶት ወደ ትሬሲ ቤት ያመጣዋል። ትሬሲም ኬልቨንን ድንበር እንዳለፈ ይነግረዋል። ከዛም ሁለቱም ትልቅ ክርክር ውስጥ ይገባሉ። በቀጣይ ቀንም የእነሱ ቡድን ከቡልስ ጋር ጨዋታ ነበራቸው። ትሬሲ እና ኬልቨን ልዩነታቸውን ባለመፍታታቸው ምክንያት ጨዋታውን ይሸንፋሉ። አሰልጣኙም ተበሳጭቶባቸው ይወጣል። ከዚህ በኋላም የመጨረሻ አንድ ጨዋታ ቀርቷቸው ነበር። በቀጣይ ቀንም ኬልቨን ለማደጎ ሊወሰድ ሁለት ባልና ሚስቶች ይመጣሉ። ኬልቨንም ሲያመነታ ቢትልማን እድል እንዲሰጣቸው ይነግረዋል። ከዛም ቢትልማን አዲስ ጫማ እንዲያረግ ከሰጠው በኋላ የእሱን ጫማ ለመርፍ በጥንቃቄ እንዲይዘው ይሰጠዋል። መርፍም እንደ ኬልቨን ለማድረግ ጫማውን አድርጎ ሲሞክረው ሳይሰራለት ይቀራል። እሱም እግሩን ባለመሙላቱ ምክንያት እንደሆነ አምኖ የእናቱን ፎቶ እያየ ብቻውን ማውራት ይጀምራል። ከዛም ሞክስ እና ጓደኞቹ መጥተው ስለ ጫማው ይጠይቁት ጀመር። እሱም አላቅም ሲላቸው ወደ ቢትልማን ይወስዱታል። እሱም የእናቱን ፎቶ እያቃጠለው በዛው ጫማውን እንዲሰጠው ይጠይቀዋል። መርፍም የት እንዳለ ይነግራቸዋል። በዛው ቀንም ቢትልማን ወደ ጓደኞቹ ሄዶ በቀጣይ ጨዋታ ናይትስ አያሸንፍም ብሎ 100,000 ብር ይመድባል። እሱም የኬልቨንን ጫማ ስለደበቀበት ጨዋታውን እንደማያሸንፍ እርግጠኛ ሆኖ ነበር። ኬልቨንም አዲሱ ቤተሰቦቹ ጋር ሆኖ ከነሱ ጋር መሆን እያቃተው እንደሆነ እናያለን። በዛው ሰዓትም ትሬሲ ከአባቱ ጋር ስለ ችግራቸው ያወሩ ጀመር። እሱም ከኬልቨን ጋር አብሮ መሆን ይፈልጋል። በቀጣይ ቀንም ጨዋታው ሊጀመር ሲል ትሬሲ እሱም ሊያሳድገው እንዳሰበ እየነገረው አዲሱ ቤተሰቦች ይመጣሉ። ጨዋታው ሊጀመር 20 ደቂቃ ሲቀረው መርፍ ደውሎ ስለ ጫማው ይነግረዋል። ኬልቨንም ወደ ቼስተርፊልድ ይመለሳል። እዛ ያሉት ልጆችም ቢትልማንን እንዲያስረው ከረዱት በኋላ ኦክስ መጥቶ ሊያግዝለት ሲል ቢትልማን እንደሌላው ጊዜ ሲሰድበው ኦክስ ጫማው ከተደበቀበት ቦታ ወጥቶ ለኬልቨን ይሰጠዋል። ከዛም ሁሉም ስኩተራቸውን ይዘው ወደ ጨዋታው ይሄዳሉ። ቢትልማንም ለጓደኞቹ ደውሎ ጫማውን ይዞት እንደሄደ ይነግራቸዋል። እነሱም ያስቆሙታል። ነገር ግን ልጆቹ ጫማውን ወስደውት ለኬልቨን ሰጥቶት ወደ ጨዋታው እንዲገባ ያደርጉታል። እየገባ እያለም ቢትልማን እንዳይንቀሳቀስ ይነግረዋል። ኬልቨንም በስኩተሩ መጥቶ ይጥለውና ወደ ጨዋታው ይገባል። እዛ ሲደርስም ቡድኑ በብዙ ነጥብ እየተመራ ነበር። እሱም ከመጣ በኋላ መብለጥ ይጀምራሉ። ሆኖም ግን በመሃል ተጎድቶ ጫማው ይቀደዳል። እሱም ጫማው ከሌለ መጫወት እንደማይችል ይነግረዋል። ትሬሲም ጫማው በራስ መተማመን ብቻ እንደሰጠውና ችሎታው ልብ ውስጥ እንዳለ ይነግረዋል። ካልቨንም ተነስቶ መጫወት ይጀምራል። ከዛም ቡድኑ እንዲያሸንፍ ያግዛቸዋል። ኬልቨንም ወደ አሰልጣኙ ሄዶ ውሉን እንደማይቀይር ይነግረዋል። ወደ ቼስተርፊልድ ከተመለሰም በኋላ ቢትልማን ባለመኖሩ ምክንያት ሁሉም ነገር እንደተቀያየረ ያያል። ትሬሲም ልጅ ማሳደግ እንደሚፈልግና እሱን ሊያሳድገው እንዳሰበ ይነግረዋል። ኬልቨንም በሀሳቡ ይስማማል። በዚህ ሰበብም መርፍም አብሮት ይመጣል። ጓደኛቸውም ሪች አዲስ ቤተሰቦች እንዳገኘች እናያለን። በመጨረሻም ኬልቨን፣ መርፍና ትሬሲ በአዲስ ክፍላቸው እየተጫወቱ እያየን ፊልሙ ያልቃል። የተከታተላችሁት ፊልም ይህን ይመስል ነበር። እንደዚህ አይነት ቪዲዮ ሁሉ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። በተረፈ ይመቻችሁ።